አረብ ሀገር 7 ዓመት ለፍቼ ያጠራቀምኩትን ገንዘብ ወደ ሀገሬ ልገባ ስል በአንድ ጊዜ ተቀማው። በሐዋላ ለመላክ የሄድኩበት ሱቅ ልጅ 640 ሺህ ብር ወደ ሀገር ቤት እንድልክልኝ ሰጥቼው እሱ ግን ብሩን ይዞ ከሱቁ ጠፋ፣ ሱቁም ተዘጋ ይላል ታሪኩ። እስቲ ስለዚህ ታሪክ፣ ይህ ታሪኩ በአጭር ነው ጠቅላላ ሳደርገው፣ እስቲ ታሪኩን ንገሪኝ፣ ምን እንደተፈጠረ ከመጀመሪያ ጀምረሽ።
መጀመሪያ የምኖረው የነበረ ጥለብ ቦታ ነው። ጥለብ ቦታ ማለት ከአሰሪዎቼ ጋር ነበር ሲኖር የነበረ እና አሰሪዎቼ በጣም መጥፎ ሰዎች ነበሩ።
በኮንትራት ነው የነበረው ወደዛ?
በኮንትራት ነበር እና አመት ከ4 ወር ነው አመት ከ5 ወር እንደሰራው ሰውዬ በጣም መጥፎ ከመሆኑ የተነሳ ማለት ይማታ ነበር ምናምን እና በቃ አልቻልኩም። ከዛ መጨረሻ ላይ ጠፋውና ሰርግ ጠፍቼ ለመስራት ወሰንኩ። ግን ሆኖም 2 አመቴን ጨርሼ ኮንትራቴን ጨርሼ ወደ ሀገር ለመሄድ ነበር ሀሳቤ። ግን የሰው ብር የመጣሁበትን ከፍዬ ከጨረስኩ በኋላ ለእኔ የሚሆን ምንም ነገር በእጄ ላይ አልነበረኝም እና ሰርቼ ለእንትን ለማለት ለመቀየር እና እንደገና በአዲስ ስራ መስራት ጀመርኩ። ማለት ከደማም ወደ ጅዳ መጥቼ ማለት ነው። የሆኑ ጓደኞች ነበሩኝ፣ ከእነሱ ጋር መጥቼ ከዛ ስሰራ ነበረ ወደ 5 አመት 6 አመት አካባቢ የምልከው የተወሰነ ትንሽ ትንሽ ብር ነው ማለት
ግን ይህንን ስትሰሪ የነበረው ወረቀት ኖሮሽ አይደለም ማለት ነው። ወደ ጅዳ ከመጣሽ
ማለት ወረቀት የነበረኝ አመት ከ3 ወር አካባቢ ነው ወረቀት የነበረኝ። አመት ከ3 ወር 2 አመቴን ኮንትራቴን ሳልጨርስ ጠፍቼ ወደ ጅዳ መጣሁ።
እሺ ቀጥይ።
ከመጣሁ በኋላ ለ6 አመት እና አብሬ የኖርኳቸው ማለት ያስጠፉኝ ሰዎች ነበሩ። ከእነሱ ጋር ነው አብሬ ስቀመጥ የነበረ፣ የምቀመጠውም ከእነሱ ጋር ነው እና ብዙ ጊዜ ከስራ ቦታ ስራ ፈትቼም አልቀመጥም። ስራ ቦታ ነው የምቀመጠው። በወር ብዙ ከተባለ ማለት በወር በፊት ቤት የነበረን ጊዜ በወር አንድ ጊዜ፣ በወር ከ15 ቀን አንድ ጊዜ፣ አንዳንድ ጊዜ ደግሞ በ3 ሳምንት ምናምን የሚሄድበት ቀን አለ። ቤት ሄዳለሁ ለእረፍት ጓደኞቼ ጋር አሳልፌ ድጋሚ ወደ ስራ እመለሳለሁ። ከዛ መጨረሻ ላይ እንደዛ እንትን ስል እንደነበረ በመሀል ወደ 5 አመት 6 አመት ከሰራው በኋላ ቤት ወደ ሀገር ቤት ለመሄድ በቃ ጠቅልዬ ሁልጊዜ እናቴ ደካማ ስለሆነች ሁልጊዜም ስደውል ቤት ለምን አትመጭም በቃሽ ሀገር ግቢ ልይሽ ምናምን እያለች ስለምታለቅስብኝ ሀገር ለመግባት ወስኜ ቤቱን ለቀቅኩ። ያንን ቤት የምኖርበትን ቤት ማለት ነው ለቅቄ ወደ ስራ ቦታ መጣሁ። ስራ ቦታ ማለት 2 አመት የሰራሁበት ቤት ነው። ሰዎቹ ብዙ የአረብ መልካም ባይኖረውም ግን ድሮ አሰሪዎች ከነበሩት አሁን እግዚአብሔር ይመስገን በጣም ጥሩ ሰዎች ናቸው፣ መጥፎ ባይባሉ ማለት ነው። እና ከነሱ ጋር ነው ቀይም በሙሉ ምናምን አምጥቼው ከነሱ ጋር ነው አምጪ ምናምን ብለውኝ እነሱ ጋር ነው የምኖር የነበረ። ያመጣሁበት ምክንያት በፊት 4 ነን ነበር ቤት ተከራይተን የምንኖረው እና ሁለቱ ጓደኞች አንዷ ወደ ሀገር ተሳፈረች፣ አንዷ ደግሞ ሌላ ቦታ ቀየረች። ሲቀይሩ የቤት ኪራይ በጣም በዛብን እና ለሁለት አልቻልንም። ስላልቻልን ብቻ እኔ እንደዚህ አልፈልግም፣ ከዚህ ወር በኋላ መክፈል ስለማልችል ስራ ቦታ እቀመጣለሁ እና ሀገር የመሳፈር እቅድ ስላለኝ ሳፍ እንችላለሁ ስል ምንም ችግር የለውም በቃ ብለን ተነጋግረን ከጓደኞች ጋር ማለት ነው ወጣሁ ከዛ ቤት። ከዛ ቤት በርኩ ሰዓት ግን ሳልወጣ በፊት ሱቅ ነበረ ሳሚ ቢጋላ መርካቶና በአፍሪካ መሀል ሻራ ቆረሽ በዋዲ አካባቢ በዋዲ ሳይደርስ ሻራ ቆረሽ የሚባል ቦታ በመርካቶና በአፍሪካ አካባቢ ማለትም በአፍሪካ ከ2 ኪሎ ሜትር ወይም ትንሽ እየገባ እንዳሉ ወደ ውስጥ አካባቢ laundry ቤት አለ። ከ laundry ቤት ወደ ውስጥ እንደገቡ ሱቅ አለ። እዛ አካባቢ የሚሰራ ሳሚ የሚባል ልጅ ነበረ። መጀመሪያ የማውቀው የነበረ ሳሚን ራሱን ባለ ብጋለው ልጅ ነበረ። ከዛ እሱ ልጅ ብዙ ጊዜ ሳውዲ ብር ሲላክ በሐዋላ ወይንም ደግሞ በምታውቀው ሰው ነው ማለት ብሩን ትሰጣቸዋለህ። ከደረሰ በኋላ ብሩን ይመልሰጡ እንትን ይሉልሃል። ብሩን ካደረሱ አንዳንድ ሰው በብዛት የሚያደርገው ግን ብሩን ከደረሰ በኋላ ነው የሚሰጥ። ግን እኔ ብዙ ጊዜ እሺ ስለማይሉ እናንተ ስለማይሉ በእምነት የትም አይወስዱትም ስለምን ማለት ነው ብሩን ነው የምሰጣቸው። ከዛ ይደርሳል ደርሶልሻል ጠይቂ ምናምን ሲሉኝ ይጠይቃሉ። እና ሳሚ ይልክልኝ ነበር።
ብዙ ሰው እንደዛ ነው የሚያደርገው። እንደዛ ብር ወደ ሀገር ቤት በሐዋላ ሲላክ እንደዛ ነው የሚያደርገው። ብዙ ሰው በእምነት ይሰጣል። ለእሱ
ብዙ ሰው ማለት ባንክ ከሚልክ ሀዋላ ነው የሚልከው። ለምን ብትል የሚልክበት ምክንያት ባንክ በጣም ዝቅተኛ ነው፣ በጣም እንትን ይልበታል። ማለት አሁን ለምሳሌ በሀዋላ 10 ብር ከሆነ በባንክ 6 ብር 6 ብር ከ50 ምናምን አካባቢ ነው የሚመነዝሩት። በዛ ምክንያት ይመስለኛል እኔ በባንክ ተጠቅሜ አላውቅም። የማልጠቀምበት ምክንያትም መኖሪያ ፍቃዴ cancel ስለሆነ አልችልም፣ መላክ አልችልም። ሆኖም ግን እንደዛም ሆኖ አሰሪዎች ሊልኩልኝ ይችሉ ነበር። ግን ያለው እንትንነት ከ6 ብር እና ከ10 ብር ያለው ልዩነት በጣም የተፈራረቀ ስለሆነ ብዙ ጊዜ በብዛት ሳውዲ የሚኖሩትም ሰዎችም ሆነ የትም ሀገር ዱባይም ሆነ ብዙ ጊዜ በ black market ነው የሚጠቀሙት። እና ከዛ ይሄ ልጅ ጓደኞች ሁሉ ይሄዱ ነበር። እኔ አላውቅም የሱቅ መከፈቱን አልፎ አልፎ ስለሚሄድ እዛ ጋር ሱቅ ተከፍቷል፣ አዲስ ሱቅ እንጀራ ሌላው ጋር 5 እየሸጠ እሱ በቅናሽ ነበር ይሰጥ ማለት የሚሸጠው ማለት ገበያ ለመሳብ ደንበኛ ለመሳብ ብሎ ማለት ነው። እና ብዙ ጊዜ እንጀራ ሲገዙ እዛ እንግዛ ምናምን እያሉ ይሄዳሉ። ስንሄድ አወኩት ሀዋላ ምልካለው ምናምን ምን ልታዘዝ ምንድን ነው የምትፈልጉ ምናምን ያለ ከዛ እሺ ምንም ችግር የለም ብለን አወቅና ሁላችንም ቁጥሩን ሰጠን። ሀዋላ ስንት ነው ብዬ አንድ ቀን ጠየኩት። እሱ ማለት ነው ደውዬለት እንደዚህ እንደዚህ ነው ትልቅ ሲለኝ አይ ቅዳሜ ስመጣ እልካለሁ ብዬ የዛሬ 6 ዓመት አካባቢ 6 ዓመት እንኳን አይሆንም የዛሬ 3 ዓመት አካባቢ 2 ዓመት ወይም ብጋለው ራሱ ማለት ሱቁ ራሱ 2 ዓመቱ ነው። ግን እሱ የላከልኝ ገና እንደጀመረ አካባቢ ማለት ነው። የዛሬ 2 ዓመት አካባቢ ዝም ብለን 2 ዓመት ብለን እንያዘው 2 ዓመት ይሙላ ይሙላ ብዙም አላውቅም፣ ግን እንደዛ አካባቢ ነው እዛ እንትን ሱቅ ላይ የሰሩበት። ልክ እሱ ሲሰራ እንደነበረ 15,000 ሪያል ሰጠሁት። የኢትዮጵያ 30,000 ነው ምናምን ብዙም አላውቀውም፣ በአሁን ሰዓት ረስቼዋለሁ። ላከልኝ። ከዛ በስንተኛው ቀን ደረሰ? ደርሷል፣ እሺ አመሰግናለሁ አልኩት። ከዛም በኋላ እሱ 6 ወር ወይም 4 ወር ወይ 5 ወር አካባቢ ዋናው ማለት ነው ሰራና ሳሚ የሚባለው ልጅ ከሰራ በኋላ ለማን አስተላለፈ? ከድር ለሚባል ልጅ ማለት ነው። እሱ መስራት አልፈለገም።
ስራውን ያስተላለፈው ወይስ የሱቁን ባለቤትነት ነው ያስተላለፈው?
ሳሚ መስራት አለ የሱቁ ባለቤት የእህቱ የሳውዲ እንትን ነው ዋናው ባለቤቱ።
Okay።
እህቱ ሳውዲ አግብታለች። ሳውዲ ያገባችው ጂዛን ነው የምትኖረው። ጂዛን ነው ሪያድ፣ ከሁለት አንዱ ብዙም ይሄንን አላውቅም። ግን ያንን ሱቅ የከፈተው ማን ነው? የእህቱ ባለቤት ነው የከፈተለት። የእህቱ ባለቤት የከፈተለት በሳሚ በሚባለው ስም ነው። ሳሚ ደግሞ ማንን ቀጠረ? ከድር የሚባል ልጅ ቀጠረ። ግን እዚህ በፊት ማለት ነው ወደ በዋዲ ሻራ ቆሬሽ አካባቢ ሳይከፍቱ በፊት ታች ጀፋል የሚባል ሰፈር ሌላ ሰፈር ጋር ማለት ነው ብዙ አመት ጋር ሲሰሩ እንደነበር ነው የነገረኝ መጨረሻ ላይ ማለት ነው። ሰርተው ገበያ ሲቀዘቅዝባቸው ወደ ላይ አካባቢ ሱቁን ቀየሩት እና ሰውን ለማግባባትና ደንበኛ ለማምጣት ብዬ ነው እኔ ስሰራ የነበር ነው ያለኝ መጀመሪያ። እና እሱ 3 ወርና 4 ወር አካባቢ እንደሰራ ማንን አመጣ? ይሄን ከድር የሚባለው ልጅ አመጣ። ከድር የሚባለው ልጅ አምጥቶ ከዛ ሳሚ ሂዶ ነው ምናምን ሳሚ ስራ ሆኖ ነው ምናምን እሱም ማለት እሱ ከተካ በኋላ ሌላ የሸሪካ ስራ ማለት ሸሪካ ማለት የእንትን ስራ ማለት ነው። የምን ነበር በአማርኛ ጠፋብኝ። የሸሪካ ስራ ሌላ ስራ መስራት ጀመረ። እሱን እዛ ሱቁን እያሰራ ማለት ነው። ከዛ ይሄኛው ልጅ አልፎ አልፎ እኔ እረፍት በምወጣበት ሰዓት በወርም ሆነ በሁለት ወር በፈለገው ሰዓት በወጣበት ሰዓት ይሄድ ነበረ። ትንሽ ትንሽ ብር ልክ ነበር ማለት የኢትዮጵያ 3,000 1,000።
በየጊዜው እየወጣሽ የሄድሽ ትልኪ ነበር አልፎ አልፎ
አይ በየጊዜው አይደለም የምወጣ የነበረ ማለት ምናለ ከተባለ በወር ነው የምወጣው።
ማለቴ አልፎ አልፎ እየሄድሽ ግን በሱ በኩል በሐዋላ ትልኪ ነበረ።
በወር 15 ቀን፣ አዎ በወር 15 ቀን። እሱም ስልክ መላክ ስፈልግ 3,000 4,000 የኢትዮጵያ ማለት 3,000 30,000 የኢትዮጵያ 15,000 ምናምን እንደዛ አካባቢ እልካለሁ። ያደርሳል።
ደረሰልሽ ምናምን ይላል። እጠይቀዋለሁ ደውዬ፣ አዎ ደርሷል ምናምን እለዋለሁ። እሺ ኔትወርክ ከሌለ ኢትዮጵያ ራሱ ለመደወል ምናምን ከሌለ ደርሶ ይሆናል ጠይቂ ምናምን ይለኝ። ከሳምንት በኋላ ጠይቂ፣ አዎ ደርሶኛል ይላሉ ቤተሰብ። እንትን አልልም ያኔ ያደርሳል ነው እንጂ አያደርስም ብዬ ስለማላስብ ሱቁም ስላለ ይዞም ይጠፋልም ብዬ በጭራሽ እኔ አስቤም አላቅምም አላስብም። ከዛ አልፎ አልፎ እንደዛም ሆኖ ማለት ነው ብር ብልክም ባልክም እንጀራ ልገዛ እሄዳለሁ። ያው እንጀራ እኔ ባልጠቀምም ቢያመኝም ጨጓራዬን ባልጠቀም ግን ሌሎች ለጓደኞችም ሆነ ምናምን አብረን ስንወጣ እንጀራ ልንገዛ እንሄዳለን እሱ ጋር ማለት ነው። ከስተ ምናምን ሰላም ነክ ብለን ነው እንመለሳለን። ከዛ አልፎ አልፎ ይደዋወል ነበር፣ ከኔ ጋር እንደዋወል ነበረ። ሰላም ነሽ፣ ጠፋሽ፣ ምን ሆነሽ ነው ምናምን ይል ነበር። አይ ቤት ስለለቀኩ ነው፣ ይሄን ሁሉ ቤት ለቅቄ ነው። ቤት የለቀኩበት ምክንያት ሀገር ለመሳፈር እፈልጋለሁ፣ እናት እያለቀሰች ነው እለው ነበር። እንደዛ ፈልገሽ ነው? እሺ ለምን አትመጭም? እኔ እኮ ሴቶች አሉ እኔ ጋር ሴቶች ልጆች አሉ፣ እነሱ ጋር እረፍት መሄድ ትችያለሽ፣ ቤት ብትለቂ ምናምን። አይ እኔ ስላልፈለግኩ ነው፣ እዚህም አሉ የምሰራባቸው የእናቷ ቤት ልጆች ሴት ልጆች አሉ፣ እነሱ ጋር ራሱ መሄድ እችል ነበር፣ ግን እኔ ስለማልፈልግ ነው ከቤት መውጣት አልፈልግም እለዋለሁ። አይዞሽ በርቺ ይመክረኝ ነበር። በርቺ፣ ጠንክረሽ ስሪ፣ አንቺ ጎበዝ ነሽ፣ አትወጭም፣ እንደገና ደግሞ ብዙ ሴቶች አይሰሩም፣ አንቺ ግን በጣም ትንሽ ትሰሪያለሽ ምናምን እያል ይመክር ነበረ። ገባክ? እሺ አመሰግናለሁ ምናምን ብዬ እንትን እላለሁ እመልስለት ነበረ። እና በስንት ጊዜ አንድ ጊዜ ነው የሚደውለው። መጨረሻ ላይ ያ ሱቅ እኔ በምን እንደሆነ በምን አላወኩም። ይሄንን case ኡን ሱቁ እየቀዘቀዘ መጣ። ምን ሆኖ ነው ምናምን ስትለው አይናገርም እሱ ራሱ። ለምንድን ነው የቀዘቀዘው? ተሽጦ አለቀ እና ለምንድን ነው ከዚህ ሱቅ የደከመ ሱቅ ለምን ትቀመጣለህ ምናምን ሲለው እንጀራ ብቻ ነበር የሚሸጠው፣ ሌላው በሙሉ አልቆ ባዶ ሆኗል። ስለ ሁል ጊዜ ሀዋላ ስንት ነው በዛ ያለ ብር አለ ብዬ ስጠይቀው ቆይ ቆይ ልሽ ትንሽ ተንትን ተረጋጊ፣ አሁን ጥሩ አይደለም ምንዛሬው፣ ረመዳን ላይ ብትልኪ ይለኝ ነበረ። ከዛ በጣም በአስቸኳይ ብሩ መላክ ፈለኩ። ብር መላክ ፈለኩ ማለት ስንት ብር እንዳለ ምናምን ስንት ብር እንደምልክ ያውቃል። 62,500 ሪያል ብዬ ነግረው ነበረ እና እሱ አስቦበት በውስጡ ይዞታል ማለት እንትን ብሎበት ነው። እና ይቆይልሽ ሲለኝ እኔ ቤቱን ገዝቼ ኮንዶሚኒየም ቤት ገዝቼ እህቴ የነበረችው የጨረቃ ቤት ነበር መጀመሪያ ጊዜ። ከዛም በኋላ ከዛ ጨረቃ ቤት ተባራ ተከራይታ ነው የምትኖረው። የምገዛው በእሷ ስም ነው። እኔ እስከሚሄድ ድረስ በእሷ ስም ሆኖ አብረን ለሁለት እንድንቀመጥ ወይንም ደግሞ እህቴ እስከዛ ድረስ እንድትቀመጥበት ጭምር ነው ይሄንን ቤት ልገዛው የነበረ። እና ያንን ብር እንዲልክልኝ በአስቸኳይ እንዲልክልኝ ስሰጠው።
ይህንን ብር ግን አሁን 62,500 ሪያል አልሽኝ እና ስንት ነው 62,500 በኢትዮጵያ ብር ሲመነዘር ስንት ነው 62,500 ሪያል? ስንት ነው?
62,500 ሪያል በዛ ሰዓት የኢትዮጵያ 640,000 ብር ነበረ። በዛ ሰዓት ረመዳን ሊገባ ረመዳን ጾም
በዛ ሰዓት ማለት መቼ ነው? የዛሬ ስንት ጊዜ ማለት ነው? በዛ ሰዓት ማለት ስንት ጊዜ ማለት ነው? ምን ያህል ይሄ ነገር happen ከሆነ ስንት?
አሁን 5 ወር አልፎ ወደ ስድስተኛ ወር የገባው ነው።
እሺ እሺ።
ግን በዛን ሰዓት የነበረ ሰዓት ላይ ረመዳን ሊገባ 2 ሳምንት ነው ሳምንት ሊቀረው፣ ረመዳን ማለት የእነሱ የሙስሊም ጾም ሊገባ ማለት ነው። ጾም ሊገባ 2 ሳምንት የዛን ጊዜ ሰሞን ደግሞ እንደዛ ሲሆን ደግሞ black market በብዛት እንትኖች ሀዋላዎች በብዛት እንትን ይላል፣ ብር ይወደዳል ማለት ከዚህ የሚወጣ ነገር አለ እንትን ይላል። ብዙ ሰው የሚልከው እሱን ጠብቆ ነው፣ ረመዳንን ጠብቆ ነው ማለት ብር እንትን ስለሚል ማለት ነው። ሀዋላ ጭማሪ ስለሚያሳይ ማለት ነው።
Okay። ስለዚህ አንድ የሳውዲ ሪያል 9-10 ብር ገደማ ነበር ማለት ነው።
አዎ እንደዛ ነበረ። ቆይቶ ጭራሽ ደግሞ 12 ብር ነው ወደ 13 ብር አካባቢ ገብቶ ነበረ። 1,000 የኢትዮጵያ 94 94 ነው 94 ሪያል ሆኖ ሁሉ ነበረ ልጁ ከወሰደውና ይዞት ከጠፉ በኋላ ማለት ነው ብሩን። እና ያንን ቤት ተፈልጎ ወደ የካ ሚካኤል አካባቢ ተገኝቶ ምናምን ነገር እህቴ ቤቱን ሂዳ አይቶ ነበረ። አይተው ግን እህቴም ሆኖ እንደዛም ሆኖ በኋላ forged ካርታ ሊሆን ይችላል፣ አስተማማኝ አይደለም፣ ትልቅ ሰው እንዲያዩ ምናምን ብዬ ሌሎች የማውቃቸው ሰዎች ስለነበሩ እነሱ ሂደው እንዲያዩ እሺ ሂደን check እናደርግልሻለን ብለው ለእነሱ ስልክ ቁጥር ሁሉ ሰጥቻቸው የት ነው የምታውቂው ደላለው ምናምን ብለው በደንብ ጠይቀው እሺ ሂጄ እንትን እናረጋግጥልሽ እና ይገዛል ቤቱ ምናምን ብለው ተነጋገርን። ተነጋግረን መጨረሻ ላይ ይሄንን ብር በአስቸኳይ ስለሆነ ቤቱም እንዳያመልጠኝ ማለት በዛ ሰዓት 840,000 ብር ነበረ ያ ቤት ማለት ነው። አሁን በዚህ ብር ላይገኝም ይችላል ማለት ቆየ፣ ሁሉም ነገር አሁን ስለጨመረ አይ ላይገኝ ይችላል። ሆኖም ያንን ብር እንዲልክልኝ በቤተሰብ ስም እንዲልክልኝ ስነግረው
ይሄ ሁሉ ብር ግን እስካሁን ይህን ያህል ዓመት አረብ ሀገር ቁጭ ባልሽበት ሰዓት ሰርተሽ ያጠራቀምሽው ብር ነው ወይስ ከሌላም ቦታ ተበደርሽ የጨመርሽው ብር አለ ወይስ እንዴት ነው? ንገረኝ እስኪ።
ልክ ምን አለ መሰለህ አረብ ከቆየው 7 ዓመት አልፎ 8ኛ ዓመቴ ነው። እንደዛም ሆኖ እቁብ ጥል ነበረ። እቁብ ጥዬ አጠራቀምኩትና 20,000 ብሩን ማለት ነው ከጓደኛዬ ላይ የወሰድኩት ነው። እሱም ብር እየከፈልኩ ትንሽ ቀርቶኛል። ያውቃሉ ይሄንን ነገር ኤምባሲው ራሱ ከክስ ወረቀት ላይ ራሱ አብሮ የተጻፈ አለ።
ስለዚህ
20,000 ብር ከሌላ ሰው ወስጄ ሌላውን ቀሪውን 40,000 ብሩ ከኔ እቁብ የተጣለ ነው። ማለት ያንን ቤት ከገዛው በኋላ ጓደኛዬ ስለሆነች ልሰጣት ማለት ነው። እሺ ብላ እንትን ብላኝ ነበር፣ ሰታኝ ነበር ያንን ብር። ከዛ በአጠቃላይ 62,500 ሪያል ነው የነበረው።
Okay፣ እሺ።
ከዛ እንዲልክልኝ ደወልኩለት። ስደውልለት ብታቆዩ ጥሩ ነበር፣ አሁን ሀዋላ ብዙም እንትን አይደለም፣ ግን ጾሙ ከሳምንት በኋላ ከገባ በኋላ በጣም እንትን ይልሽ ነበረ አቆዩ ምናምን ሲለኝ፣ አይ አሁን ነው መላክ የምፈልገው አሁን ነው ማለት እንደዚህ ቤት እንዲገዛበት ስለምፈልግ ኮንዶሚኒየም ተፈራርሞ ስለጨረሱ እሱን እንዲገዛበት ፈልጋለሁ እና ለዛ ምክንያት ነው ስለው፣ እሺ አምጪው መጀመሪያ እንትን የማትል ከሆነ ስራ ቦታ ጥዬው ልምጣ፣ ይዤው መምጣት አልፈልግም ማለት እኔ ውጭ ላይ ይፈራሉ ምናምን ስለው፣ ፖሊስ እንኳን ቢይዝ ከሌላ ያመጣሁት ምናምን ነው እንጂ እኔ ሰርቼ ያመጣሁት እንትን ያልኩት አይመስለውም ብዬ ስለው፣ አይ ችግር የለውም እኔ እጠብቅሻለሁ፣ የትም አልሄድም፣ በመጣሽበት ሰዓት missed call አድርጊልኝ እኔ እመልስልሻለሁ አለ። ከዛ መጨረሻ ላይ እሺ ብዬው ሌላ ሱቅ ነበረ የሆነ ቴዲ የሚባል ሱቅ አለ ከዛው ከሻራ ቆረሽ ውስጥ ከሳሚ ቢጋላ ቴዲ እንጀራ ነው እንጀራ መሸጫ ነው ሸቀጣ ሸቀጥ ብዙም አላነበብኩትም። ቴዲ የሚባል አለ። ከዛ ለምን ቴዲ ጋር አትመጣም ስለው አይ ምንም ችግር የለውም እኔ ጋር ይዘሽው ነይ፣ እኔ ካለሁበት እንትን እኔ ውጭ ላይ ነኝ፣ ከዚህ ፊት ለፊት እንትን ቦታ አለ፣ መዝናኛ ቦታ አለ፣ እዛ ቦታ ላይ አምጪልኝ ማለት
ግን ልጁ እንደዛ ሲልሽ ከሱቅ ውጪ ሌላ ቦታ ላይ ውጪ ወጥቼ አሁን መዝናኛ ቦታ ላይ ነይ ሲልሽ
ሱቁ አይደለም ሱቁን ዘግቶት ነበር ሰዓት ሱቁን ደጋግሞ ስለላከልኝ እንደገና ከሚመክረው ምክርና እንትን ከሚለው አንጻር ለምን እንደዚህ እንትን ታያለሽ ደክመሽ ለምን ኢጃዛ እረፍት ለምን አትወጭም ከማለቱ አንጻር ማለት ነው።
ታምኚው ነበር ማለት ነው?
እኔ እንደዚህ ይዞ ይጠፋል። እንደገና እሱም ብቻ አይደለም የማውቀው ያጎቱ ልጅ ከዚህ አይደለም ከኢትዮጵያ የማውቀው እዚህ ድረስ አለ አብረን አንድ ቤት ሁሉ ነበር ነው ያጎት ልጅ ማለት ነው። የእሱ ያጎት ልጅ ማለት ነው ከድር የሚባለው ያጎት ልጅ እና ይዞ ይጠፋል። ያጎቱ ልጅ ደግሞ ሲጠይቅ ምናምን ሙስጠፋ እኮ ከኔ ጋር ነበር ምናምን ያልኩ ሁሉ አውረው ነበረ። ገባክ? ያውቃል አብረን እንትን እንደነበርን ከኢትዮጵያ እዚህ ድረስ አብረን ነበር ምናምን ይላል። አዎ ወንድሜ ነው እኮ ዘመዴ ነው ይለኝ ነበረ። አዎ ጥሩ ልጅ ነው ያልኩ ስለሱ ሁሉ ነግረው ነበረ። እና ይዞ ይጠፋል ብዬ ወይንም ደግሞ እንደዚህ ያደርጋል ብዬ በጭራሽ ምንም አላመንኩም። ደጋግሞም ስለላከልኝ ስላደረሰልኝ እንደገና ደግሞም ደጋግሞም ባያደርስልኝም ስታየው ይዞ የሚጠፋ ወይም እንትን የሚል አይመስልም። ማለት አንዳንድ ሰው ይዞ የሰው ብር የሚመኛል የማይመኛል እንደዚህ ስታየው ስለሚመክርክና ስሪ ላይ ስለሚል ይዞ የሚጠፋ ነገር አይመስለኝም ነበረ። እና ሱቅና ስለው የሆነች ጓደኛ ነበረች፣ ከሷ 5,000 ብር ትስጠኝ ሱቁ ተዘግቶብኝ ሲል ለምን ፈልገው 5,000 ስለው አይ ሱቁን ስለታሸገብኝ ላስከፍት ፈልጊያለሁ እና ደውልላታ እኔ ምን አገባኝ ብዬ ስለው እሷ ጋር ሲደውል አልሰጥህም አለችው ልጅቷ ማለት ነው። ጓደኛዬ ነች እሷ። አልሰጥህም እኔ ባንተ አልልክም አለችው። ከዛ ስትለው እምቢ አለች ምናምን ሲል እኔም እልካለሁ ግን አሁን አይደለም ትንሽ ይሰነብታል ከ2 ሳምንት እና ከ3 ሳምንት በኋላ ነው አልኩት። እንደዛም ሆኖ ሱቁ ታሽጎበት ነበረ እና እኔ ትንሽ እንትን ያህል ናና ቴዲ ሱቅ ላይ ለምን አትወስድም ስለው አይ ቴዲ ሱቅ ላይ ምንም ችግር የለውም እንትን መዝናኛ ትንሽ ቦታ አለች የህፃን ልጆች መጫወቻ ሀዲቃ ይባላል። ከዛ ቦታ አምጪልኝ አለ። አይ ችግር የለውም ለምን ቴዲ ጋር አትመጣም ስለው ደጋግሜ አይ እዛ ጋር ቅርብ አይደለ ቤታችሁ ፊት ለፊት አምጪልኝ አለ። እሺ እሺ ምንም ችግር የለውም ብዬ በድግ አድርጌ ፊት ለፊት ሀዲቃ ላይ ከተቀመጠ ሰው ስብስብ ብሎ የአረብ ልጆችም አሉ፣ እንደገና ደግሞ የኛ አበሻዎች ኤርትሪ፣ ኢትዮጵያ ሁሉም አሉ ቁጭ ብለው ማለት እና እየመጡ ብሩን ስቋጥር ምናምን እዚህ ጋር ብር አትቁጠሪ፣ ፊት ለፊትሽ እኮ ሸባብ ልጆች ማለት ዱርዬ ልጆች አሉ፣ በኋላ ለአንቺ ጥሩ አይመጣም ይሉኝ ነበር። እሺ እሺ ያልኳቸው መጨረሻ ላይ አንዷ በመሀል መጣ ብሩን እየቆጠርኩ ልሰድባት ነበር ነው ያለች። እሷ ናት በብዛት እንዲያውም መሰክራለሁ እንትን አላለሁ ብላ ያለችው ሴትዮ ማለት ነው። እየቆጠርኩ እንደነበረ እንኪ ውሃ ጠጪ፣ ይሄ የሰደቃ ውሃ ነው ዘመድ ሙቶብኝ ምናምን ነገር ብላ ውሃ ይዛ መታ ሰጠችኝ። እሺ አመሰግናለሁ እየተቀበልኳት። ከዛ መጨረሻ ላይ ቁማታዬ ነበር እስከምሰጠው ሁሉን ነገር አድርግ ስቆጥር ሁሉ ቁማታዬ ነበር እና ስደውልለት ቀረ ቀረ ዝም ብዬ ብሩን ይዤ ቁጭ አልኩኝ። ልክ ሲመጣ ቁጠረው ስለው ቆጥረሽው የለ ችግር የለውም አለ። ስንት ነው ሲለኝ 62,500 ሪያል። ከዛ በእጄ ልሰጠው ስል አሻራ ራሱ እንዳይወጣበት በኪስ አድርገዋለኝ። እሱ አስቦበት ነው። መጀመሪያ ከዚህ በፊት የልጅቷ 5,000 ብር አለ አብረክ ትልክላታለህ ስለው አይ አብሬ አልክለትም ያንቺን የሰው አትጨምሪ ያንቺን ብቻ አንቺ ብሎኝ ነበር። እንደዛም ሆኖ እኔ እሱ ሊወስድ ወይም ይዞ ሊጠፋ ነው ብዬ በጭራሽም አላመንኩምም። እንደዚህም የጠረጠርኩት ነገር የለኝም። እና ከዛ ብሩን ከሰጠሁት እናንተን ካለ በኋላ ቁጠራው ስለው በኪስ አድርጊው ችግር የለውም ቆጥረሽው የለ እሺ ቆጥሬዋለሁ አዎ። እና ይሄው እንትን ወረቀት የአድራሻ የምታስገባበት የባንክ account ብዬ ስለው እንትን ጻፊና ከሱ ከብሩ ጋር አብረሽ አንድ ላይ አስቀምጪዋለሁ። ቆመ። ሁሉ ሲመጣ ግን ማለት የአረብ ልጆችም ሆነ ሁሉም ስለሚያውቁት የዛ ሰፈር ከድር ከድር ይሉት ነበር ሁላቸውም። ከዛ ሰላም አላቸው፣ ሁላቸውንም ሰላም ብሏቸው እንደዛም ብሎ ፊቱ ይነበብ ነበር። የሆነ ፍርሃት ነገር የለም እንደዛ ኧረ ከዛ ልክ ስሰጠው የሆነ ቅፍፍ ነገር ሲለኝ አይ ይዞም አይጠፋም እንትን አለኝ ምንም አልሆንም ምናምን ነገር ብዬ ጠራው። ትንሽ ብሩን ይዞ ከሄደ ከተንቀሳቀሰ በኋላ ጠራሁት። ከድር አደራሽ ብሩን ማድረስ አለብህ በስነ ስርዓት ምናምን ስለው አረ ችግር የለውም እሺ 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 ምንም ችግር የለውም አለ። ከዛ ሄደ። በንጋቴው ደወልኩለት። ስደውልለት መጀመሪያ አያነሳም ነበር። በሁለተኛው missed call አደረግኩለት። አነሳና ብሩ ደርሶልሻል ማለት ሐሙስ ቀን ወሰደ። ሐሙስ ማታ አካባቢ 11 ሰዓት አካባቢ ከምሽቱ 4 ሰዓት አካባቢ 4 ሰዓት ነው 5 ሰዓት አካባቢ ሰዓቱን ብዙም ባላውቀውም ወሰደ። ከዛ እልክልሻለሁ ቤተሰብ ጋር ደውያለሁ። እሺ ችግር የለውም አልኩት። ደወልኩለትና ብሩ አልደረሰም አልኩት ብዬ ስለው ልኬልሻለሁ ብሩ ደርሷል መልሰሽ ደውይና ከዛ እንደገና ደግሞ ደውይልኛል። እሺ ብዬ ቤተሰብ ጋር ስደውል እህቴ ጋር ስደውል እህቴ አይደለም ብር ያስገባ ጭራሽም በ account ሽም ያስገባም የለም በሀዋላም ራሱም የደወለልኝ የለም እንደ በፊቱ ምናምን እንደዚህ ብር አስገብተናል ብለው የደወለልኝ ሰው የለም አለ። ከዛ ደወልኩለት። ስደውልለት አያነሳም። ደግሜ ደጋግሜ ደግሜ ደጋግሜ ደወልኩለት። ስደውልለት ራሱ በጭራሽ አያነሳም። ከዛ መጨረሻ ላይ ቤት አንዷ ነበረች። እንደዚህ ለዚህ ብር ይዞ ሄዷል እና ብዙ ብር ነው እስካሁን ድረስ ደወልኩለት ደጋግሜ ምንም የሚያነሳልኝ አይደለም። ምን ይመስልሻል? አይ የዚህ ሀገር ወንዶች ብዙ ጊዜ ተሎ ስለማይተኙ በጊዜ ስለማይተኙ እንትን የሚሉት የሚነሱት ከአስር በኋላ ነው ማለት 9 ሰዓት በኢትዮጵያ 9 ሰዓት 10 ሰዓት አካባቢ ማለት ነው። እንደዛ ስለሆነ ተኝቶ ነው። ቆይ እንትን በይና ተረጋጊና በኋላ ትደውይለታለሽ አለች። እሺ ብዬ ጠበቅኩ። ስጠብቅ ስደውል አሁንም አያነሳም፣ ስደውል አሁንም አያነሳም። መጨረሻ ላይ ወደ ስራ ቦታ መምጣት ስለነበረ ብቻዬን ስለሆነ የምሰራ ልጆች ትምህርት ቤት ስላለባቸው እነሱን ለማድረስ እና ትምህርት ቤት ለመውሰድ ስለምቸኩል መጣሁ ወደ ስራ። ወደ ስራ መጥቼ ደጋግሜ ስደውልለት ጭራሽ አያነሳም። ከመምጣቴ በፊት ሱቅ መጨረሻ ላይ ስጠይቅ እሱ ጋር የሆነ ቴድ ጋር ሱቅ ሄጄ ስጠይቅ እንደዚህ እንደዚህ ብዬ ስል አብዲን ጠራው። ስጠይቀው ይመጣል ማታ እኔ ጋ ነው የተቀመጠው፣ እኔ ጋ ነው የሚያድር፣ ይመጣል ማታ እደውልልሃለሁ አለ። እሱ ግን ሁለቱን ቁጥር ያውቅ ነበር። እኔ የማውቀው አንድ ቁጥር ብቻ ነው። እሱን ቁጥር ዘጋብኝ። ስደጋግሜ ስደውል ማታ ደውይልኝ፣ የትም አይሄድም አታልቅሽ ምናምን አለ። እሺ ብዬ ማታ ስደውልለት ከእኔም ጋር አልመጣም። ምን እንደሆነ ምን እንዳጋጠመው አላውቅም። እኔ አልመጣም አለ። እሺ ብዬ ምንም አልመለስኩለት። በንጋቴው ቀጥታ የት ሄድኩ? ኤምባሲ ደጋግሜ ስደውልለት እየጠራ ጸጥ ነው የሚል፣ እየጠራ እያነሳ ይዘጋብኛል። በእኔም በመዳሜም በአሰሪዬ ቁጥር እደውልለት ነበር። የአሰሪን አላነሳ ሲል ደግሞ በወንዱ አሰሪ እሱ ደውልለት ነበር። በሁለቱም እደውል ነበር፣ በእኔም እደውል ነበር። እንደዛ ብሎ እየጠራ እያየው በጭራሽ አያነሳም ነበረ።
እሺ።
እና ሳሚ የት ሄዶ ነው አልኩኝ። ማለት እኔ መጀመሪያ የማውቀው የነበር ሳሚ ነው የሚልክልኝ የነበረ ሳሚ ነው። በጣምም የምግባባው የነበር ሳሚ የሚባለው ይሄኛውን ድንገት ነው የመጣ፣ ድንገት ነው ያወቅኩት። እኔ ከሱ ጋር ምንም አይነት ግንኙነት ሰው የሚለው 62,500 ሪያል አንስታ የሰጠችው ባሏን ምናምን እሱ ራሱ ኒካል ምናምን እኔ ከምንም የለውበትም። የእሱ ምንም እንዳልሆንኩ ንጹህ እንደሆንኩ እኔና አንድ ፈጣሪ ነው የሚያውቅ እሱ።
ከእሱ ጋር ምንም አይነት የተለየ ግንኙነት የላችሁም?
እና
የፍቅር ግንኙነት
ምንም አይነት ሰው ግን በሙሉ የሚያወራው 62,500 ሪያል የሰጠች ባሏ ነው። እንደገና ሱቅ እየሄደች ታድራለች። እንደገና ደግሞ ሱቅ እየሄደች እዛ ነው የምትውለው። እኔ እንደዚህ አይነትም ሰው አይደለሁም። ከስራ ወደ ቤት፣ ከቤት ወደ ስራ ነው። ያንን ብር ለመስጠት ራሱ ቤት ራሱ ልጆች አሉ ምስክር። በ6 ወር ነው እየሰጡት። እንዳልወጣም ከወጣውም ሱቅ ሂጅ አይደለም መቆም፣ ሱቅን ብዬ ሱቅ ሂጅ መሄድ እወዳለሁ። አዎ እሄዳለሁ። ዝም ብሎ ሱቅ ማለት ነው የውጭ አረቦች ሱቅ ምናምን። ከዛ ውጭ የሚሄድበት የሚሄድኝ ቤት ነው ቁጭ የምል። ጓደኞቹ ናቸው እንዲሄድ እነሱ ጋር እንድመጣ የቤት ኪራይ ስለ አልከፍልም ብለሽ ነው ለምን ማትመጭ ብለው ራሱ ዝም ብለውኝ የሚጠሩኝ ጓደኞቼ ናቸው እንጂ እኔ መሄድም ካልከፈልኩ ቅር ስለሚል መሄድም አልፈልግም። ግን እነሱ ስለማትከፍዪው ለምን አትመጭ ማንን አፍቅሽም እያሉ ነው እንዲሄድ ያደረጉኝ። የዛን ሰዓት ደግሞ በ6 ወሬ ነው ብቻዬን ስሰራ ስለነበረ ስራ ስለሚበዛብኝ መሄድ ስለማልፈልግ በ6 ወሬ ያንን ብር ለማወልና የሆነች ልጅ ወልዳ ነበር የማውቃት ልጅ እሷን ለመጠየቅ ጭምር ነው ተነስቼ ሄድኩት። አልሄድም ነበረ እና ከዛ ሳሚ የት ሄዶ ነው ሲል ሳሚ የሆነ ችግር ደርሶበት ሀገር ሂዷል፣ መኖሪያ ፍቃዱ cancel ሆኖ። ይህንን ነገር መኖሪያ ፍቃዱ cancel መሆኑ መጠጥ ምናምን ተይዞ ሀገር መግባቱ ምናምን ይህን በጭራሽ አላውቅም። እሱ መኖሩንና አለመኖሩን ባውቅ ኑሮ ማለት ነው አለ አብሮ እየሰራ እሱ ሌላ ስራ እየሰራ የኛውን ቢጋለውን ከፍቶለት ነው እንጂ የመሰለኝ እሱ ተይዞ የሄደ እንደዛ ሱቁ ምን ሆኖ ነው እንደዚህ እንትን ያለ ብዬ ስለው ራሱ መናገር አይፈልግም። ጸጥ ነው የሚል። እንደዚህ ተይዞ እንደዚህ ሆኖ ብሎ መናገር በጭራሽ አይፈልግም። ከዛ ነው ብዬ ቴዲ ሱቅ ስጠይቅ ሳሚ እኮ ከተያዘ በጣም ቆይቷል፣ በምን ተያዘ ምናምን ሲል ከሴቶች ጋር አስጨፍሮ ውስጥ መጠጥ ተገኝቶባቸው በዛ ምክንያት cancel ሆኖበት ሀገር ገብቷል። ከዛው መጨረሻ ላይ ምንም እንትን አላልኩም። ቀጥታ ሄድኩ። በንጋቴው ልክ በወሰደው ማለት ይጠራል አያነሳም፣ ይጠራል ስልኩ አያነሳም። በሁለተኛው ቀን ነው በሶስተኛው ቀን አይቼው ደውዬ ደውዬ አይቼው አያነሳልኝ ሲል ግን ስደውልለት መጀመሪያ ደርሷል፣ ቤተሰቦች ጋር ደርሷል ወይስም አለኝ እንደዚህ የሚል ማለት እንደዚህ የሚል ሳይሆን እንደደረሰ ሲነግረኝ እሺ ከደረሰ ምናምን የሚል የኔ የራሴ voice አለኝ፣ ችግር የለም አሁን እንትን ብሎት ነው ማለት አድራሻውን ሲያጠፋ ኢሞ ላይ የነበረውን voice በሙሉ delete አድርጎታል። ዋትሳፕ ላይ ደግሞ block አድርጎኛል። ቁጥሩ ላይ block አድርጎኛል። ቁጥሩ ራሱ ይሰራል።
አሁን 59 መጨረሻ 0 ምናምን ስንት እንደሆነ ብዙም ባላስታውሰውም አሁን የሚይዘው ሰው ነበረው። ዝግ ነው ይላል። ስትደውል ዝግ ነው። ሁለት ቁጥር ነው ያለው። አንድ ሞባይል አንድ ሰዋ ነው ያለው። እሱ ሰዋ ቁጥር ስትደውል advert እንጂ የተደረገው ሙሉ ለሙሉ off አልተደረገም። ከሌላው ሞባይሉ ላይ እንትን ብሎ ነው ሀውሎ ነው ቁጭ ያደረገው እንጂ አልዘጋውም፣ off አላደረገውም። ፖሊሶች ሲሰጥ የት እንዳለ ምናምን አያስታውቅም፣ ግን አልዘጋውም። በብዛት እንትን አላለውም። እና ከዛም በኋላ ኤምባሲ ሄድኩ። ኤምባሲ ሄጄ ስከስ አንቺ መኖሪያ ፍቃድ የለሽም፣ መኖሪያ ፍቃድ ስለሌለሽ ምንም እንትን ማለት አንችልም፣ መክሰስ አትችይም፣ ፖሊሶች ጋር እሱን እንዳይሳፈርና እንትን እንዳይል የማድረግ እንትን የለሽም፣ ህጋዊ አይደለሽም አለ። እሺ ምንድን ነው የሚሻል ምናምን ስል ሌላ ሰው መኖሪያ ፍቃድ ያለው ሰው አምጪና በሱ ሰው ትከሻለሽ። እሱን ይዤ ሲሄድም ምስክር አለሽ ምናምን፣ አዎ ምስክር አለች አንድ ስላቸው አንድ አያስፈልግም ሶስት ነው የሚፈልግ። እሺ ሶስትም አመጣለሁ፣ ያሉትን በሙሉ ፈልጊያቸው አመጣለሁ። ለምን ብር ትቆጥሪያለሽ የሚሉኝን አንደኛዋ በራሷ ፍቃድ ነው በለፈጣሪ ስልመሰክራለሁ ብላለች። እና ሌሎች ደግሞ ሁለት እዛ የነበሩ ብዙ ሰው ስለነበር እነሱን ፈልጌ አመጣለሁ አልኩኝ። ከዛ እሺ ችግር የለውም ስታመጪ ግን እንደዛም ሆኖ አንቺ ህጋዊ ስለሆንሽ በጭራሽ ሄደሽ መክሰስ አትችይም አለ። ከሰው ወደ 3 ወር 4 ወር የእሱ መኖሪያ ፍቃድ የእሱን ከፊል እኔ የእሱን ከፊል የት አውቀዋለሁ? ሲጀመር ልጁ መጀመሪያ ከኢትዮጵያ ሲመጣ የነበረው ጅዛን ነው። ከጅዛን ነው እንደገና ወደ ጅዳ አብሮ መጥቶ ከልጁ ጋር ወደ 7 ዓመት ሲሰራ የነበረው፣ ተቀጥሮ ሲሰራ የነበረው 7 ዓመት ሲሰራ እኔ የማውቀው 2 ዓመት ላይ ወደ በዋዲ አካባቢ ሸራቆርሽ አካባቢ ሲሰራ በነበረበት ሰዓት እንጂ እዛ በፊት ጀፋል የሚባል ቦታ ላይ ሲሰራ የነበረ ጊዜ እኔም እዛም ሰፈሬም ስላልሆነም በጭራሽም አላውቀውም። እና ኤምባሲ ሲከሰስ ብዙ ሰዎች አሉ። ብዙ ሰዎች ጋር ታወቅ ምናምን ብዙ ቁጥር ሰጡ። እነሱ ሰዎች ማለት ብር ይዞ የሄደ የሚያስመልሱ ከፖሊስ ጋር እንትን ያላቸው የሚግባቡ ብዙ ሰዎች አመጡልኝ። ከዛ እነሱ እንረዳሻለን አሉ። ፎቶ ምናምን ወሰዱ፣ የት እንዳለ የት እንትን እንዳለ። ከዛ ፈለግን ለአንድ ወር ያህል ምናምን ፈለግን፣ ምንም ልናገኘው አልቻለም። የት እንደተደበቀም ሊወጣ አልቻለም። እዚሁ ልጁ ያለው እዚሁ ነው ይታያል፣ ግን ምንም መያዝ አልቻልንም አሉ። እና ሱቅ ሲሄድ ራሱ አዎ አለ፣ ለምን አልነገርሽንም? በዚህ ሳምንት ውስጥ ረመዳን በገባ በ10ኛው ቀን ውስጥ በዚህ አልፎ ነበር፣ ግን ብር ይስረቅ አይስረቅ እኛ የምናውቀው ስለሌለን የመያዝ እንትኑ የለንም። እንዴት ብለን እንይዘዋለን? ቢያንስ ቢያንስ እንኳን ብትነግሪን እንደውልልሽ ነበር፣ በዛ ሰዓት ሲያልፍ እንደዚህ መጥቷል ብለን እንነግርሽ ነበር የሚሉት የነበር። እና አንዱ ልክ ያገኘሁት ሰው በሙሉ ሱቅም ሆነ ታክሲ ላይ ስሰጣቸው ቁጥሬን አንዱ ይደውልና ሺሻ ቤት አየሁት ይላል፣ ግን መልሶ ከመጣ እደውልልሻለሁ። አንደኛው ደግሞ ሱቅ አየሁት፣ አንደኛው መስጂድ ውስጥ ረመዳን ሲሰግድ አየሁት። እና እንደዛ እያለ በቃ ልጁ ተደብቆ ምንም ሊገኝ አልቻለም የነበረ።
በሌላ ቅድም ነግረሽኛል፣ ኤምባሲ ብለሻል፣ ሰዎችም ሞክረሻል። ሌላ የሞከርሽው መንገድ አለ? በሽምግልና ልጁን ለማናገር ለማግኘት የሆነ መንገድ እና ለመነጋገር ሌሎች የሞከርሻቸው መንገዶች አሉ?
ማለት በሽምግልና ሁለት ሰዎች ሂደው ማለት ነው። ይሄ አብዲ የሚባለው ከእሱ ጋር 24 ሰዓት ከሱቅ የማይወጣው ልጅ ማለት ነው። አሁን ምንም የሌለው የነበረው ልጅ አሁን ያለው እናንትን ያለው ልጅ ማለት ነው። እሱ ነበር የተጠየቀው 2-3 ጊዜ ለምን አስፖሰተች ሁሉ ሲል በነብዩ ሲራክ ይቅርታ እንጠይቅለታለን፣ በሱ ይቅርታ እንጠይቃለን። ብቻ የጎደለበትንም ብር ልጅቷ ከምትጎዳ እናንትን ከምትል ሰርታ አረብ ቤት ያመጣችው ነው። ስለዚህ እሷን ከምትጎዳ እኛ እንሙላለት፣ የጎደለበት ብር እንሙላለትና ይክፈላት ይስጣት ይሉት ነበር ብለው ለምነውት ነበር። 2 ቀን 3 ቀን ሲነግሩት ግን የት እንዳለ አላውቅም ነው የሚለው። እሱም ራሱ የት እንዳለ አላውቅም፣ ግን ከእሱ ጋርም ይደዋወላል። ሰዋ ቁጥሩና እንትናልን በሞባይል ቁጥሩ እሱ ጋር ይደዋወላል። እሱ ግን እንደማያገኘው ሁልጊዜ እኔ ሴት እህት አለኝ፣ እኔ በአንቺ እንትን አልልም። ብዙ ጊዜ ስለምነውና እባክህ የት እንዳለ ንገረኝ ስለው እኔ እህቶች አሉኝ፣ እህቶች እያሉኝ እኔ በሰው ግፍ አልሰራም ይላል። ግን እሱ የት እንዳለ ያውቃል፣ የት እንደተቀመጠ ያውቃል። ይገናኛሉ አልፎ አልፎ። እሱን ብዙ ጊዜ እኔን የሚያውቁ ልጆች ተከታትለውት ነበር፣ የት እንደሚበላ፣ የት እንደሚጠጣ፣ የት እንደሚውል። ግን ምንም ሊይዙትም አልቻሉም። ከእሱ ጋር ሲገናኝ ሊገናኝ አይችልም። አውቆ በቴሌፎን ብቻ እንጂ የሚያዋራው ፊት ለፊት አይገናኝም። በቴሌፎን ግን የት እንዳለ የት እንዳለ ያውቃል ሁሉንም ነገር። እንደዛም ሆኖ መርዳትን መናገርም አይፈልግም። ከዛ መጨረሻ ላይ ሲያሰራው የነበር ልጅ በባህር መጣ። በባህር መጥቶ ሁሉንም ነገር ነገርኩት፣ ደወልኩለት እና እውነት አለ ብለሽ ነው ወይ? ይሄ ልጅ ያለም አይመስለኝም። የሰው ብር እንትን ወስዶ በጭራሽ ይኖራል በህይወት አልገምትም። የአንቺን ብር ብቻ አይደለም የኔንም የቤት ክራይ ወስዶብኛል። የሰው ቤት ሳይከፍል ነው የቀረ። የ6 ወር የቤት ክራይ የሱቁን ራሱ አልከፈለም። የሰራውን ብር በሙሉ አልሰጠኝም አለ። ግን ውሸት ነው። እሱ ጋር ሁል ጊዜ ይገናኛሉ ማለት እሱ ጋር ሁል ጊዜ የሚገናኙበት መንገድ አንድ ጊዜ የሆነ ሰውዬ እንዲረዳኝ ስለምነው የሁለታቸውንም ቁጥር አምጣልኝ፣ የሁለታቸውንም ቁጥር ወስጄ ሲሰጥ እሱ የሚሰራው ከፖሊሶች ጋር ነው ማለት አበሻ አይደለም፣ የራሱ የዚህ ሀገር የሳውዲ ዜጋ ነው። ቤት እንትን አሰሪዎች ናቸው ማለት አሰሪዎች ሳይሆን የእነሱ ጓደኛ ጓደኛ ሳለቅስ ሲለምኑት እሺ አምጡት ቁጥራቸውን የሁለታቸውን ቁጥር ሲጠለፍ ግን ሁለታቸው ማለት 800,000 የኢትዮጵያ ብር እንደላከለት እንደገና አንድ ባንድ ሁል ጊዜ እንደሚያወሩ voice ኡ በሙሉ አለ። እኔ ጋር እጄ ላይ ባይኖርም ሰው ጋር እኔ ለእኔ አላኩልኝ እና ዛሬ ባወሩበት ለመረጃ እሱን ለመያዝ ይሄኛውን ሲያሰራው የነበረውን ሳሚ የሚባለውን ለመያዝ ማለት ነው ለማስረጃ ሲፈልጉ ዛሬ በደወለበት ቁጥር ነገ አይደውልበትም፣ ነገ በደወለበት ቁጥር ከነገ ወዲያ አይደውልም። በምን ቁጥር እንደሚደውል አይታወቅም። ካቢና የሚባል እዛ እየወጣ እየደወለ ይሆን ወይንም እየገዛ እየጣለ ይሆን ድጋሚ ምንም የሚታወቅ ነገር የለም። ማለት ለማስረጃነት ወይ እሱን እንትን ብለው ቀርተው እሱ ሊያዝ ነበር መጀመሪያ የነበረ ግን ይህንን ልጅ ለመያዝ በተለያየ ቁጥር ነው እንትን የሚለው screenshot አድርጎ የደወለበትን ቁጥር ሲልክልኝ በቃ በጣም ብዙ ነው። ጭራሽ እንትን አይልም። ከዛ በመሀል ደግሞ የሆነ ልጅ ነበር አብሮት የሚያዋራው አህመድ ነው ማን የሚባል ልጅ እኔ ብዙም አላውቀው። እሱ ተደውሎ ተጠየቀ። እንደዚህ እንደዚህ ከድር የሚባል ልጅ ጋር ታወራለህ ሁል ጊዜ ሲለው አዎ አወራለሁ፣ እዚህ ያለው እዚህ ጅዳ ነው። ከኔ የበለጠ ደግሞ ሲያሰራ የነበረው ሳሚ የሚባል ልጅ ያዋራዋል ነው ያለው። ከዛ እሱን ሲጠለፍና ሲታይ እንደዛ ነው። በቃ ቀን በቀን ያወራሉ። እኔ ግን በጣም አልቅሼ እባክህን እርዳኝ፣ የት እንዳለ ቢያንስ ቢያንስ እሺ አምኖ እንኳን ለእኔ ለህሊናዬ እረፍት ወስጃለሁ ወይንም እመልሳለሁ ወይንም የሆነ ነገር ነው ብሎ ይንገረኝና አሳየኝ የት እንዳለ ብዬ ስለምነው ራሱ በጭራሽ አይናገርም። የት እንዳለ አላውቅም ነው። እሱ ግን ነጋ በነጋ ከእሱ ጋር ይደዋወላል፣ ሁል ጊዜ ይገናኛል። እና አስዤ ልላ ፖሊሱ ያለ የነበረ አስዤ ልላከው ነበር። እሱ ተይዞ ሄዶ ምን ይሰራልኛል? እኔ የሰጠሁት ለዛኛው ነው። ይሄኛውን አምጥቶ ቢሰጥ አይደለም ሲያዝ ምንም የሚፈይድልኝ ነገር የለውም። እኔ የምፈልግ የሰራሁበት ንጹህ ላቤን ነው የደከምኩበትን ነው የምፈልግ እንጂ እኔ ልጁ ስለሄደ እንትን ስላለ አይደለም። ግን የፈጣሪ ስራ አይቸኩልም። መጨረሻ ላይ አሁን በቅርብ የዛሬ 2 ሳምንት አካባቢ ተይዞ አሁን ያለው እስር ቤት ነው ይሄ ልጅ ማለት ነው። ሲያወራ የነበረው ሳሚ የሚባለው ልጅ አሁን ያለው እስር ቤት ነው። የመጣውን በባህር ነበረ። መኖሪያ ፈቃዱ cancel ስለነበረ አሁን ድጋሚ ተያዘ፣ ያለው እስር ቤት ነው። እና እንደዛም ሆኖ የተገናኘም ራሱም በጭራሽ አጋልጦ መስጠት አይፈልግም። ከዛ አንድ ቀን ደወለልኝና ምን ሆንክ ለምን ደወልክ አልኩ። እኔ አውቃለሁ ውስጡን በጣም ቂም ይዤ ዝም ብያለሁ። ስንት ጊዜ 3-4 ጊዜ ደውዬ ለምኜዋለሁ። እባክህ የት እንዳለ ራሱ አሳየኝ፣ እኔ ሳሚ ነው አለ ብዬ ሁሉ ለምኜዋለሁ። ከዛ ደውልን አገኘሁት እኮ አለኝ። እንዴት አገኘሁ አልኩት። እንዴት አገኘሁ አልኩት። ከዛ አነሳልኝ ቁጥሩን በሞባይል ቁጥሩ አነሳልኝና ለምን ተገናኝተን አንነጋገርም? የልጅቷን ብር ደግሞ የሰው ብር የሴት ልጅ ብር ጥሩ አይደለም፣ አታስለቅስ፣ መልስላት፣ ምን እንደሆንክም እንነጋገር ፊት ለፊት ብዬ ስለው አዳምጦ አዳምጦ አልመለሰልኝም፣ ዘጋብኛል። እሱንም ለዚህ የተናገረበት ምክንያት ስልኩ እንደተጠለፈ ስላወቀው ብቻ እንጂ ማለት እንዳወቁ ስላወቀ ብቻ እንጂ ምን እንደምል ለመስማት ከእኔ ምን እንደምመልስለት ለመስማት። ግን እኔ ትዕግስቱ ኑሮኝ ምንም የመለስኩለት ምንም የተናገርኩለት ነገር የለም። ያልተናገርኩበትም ምክንያት ለሱ ሱቁን እንትን ሲለው ሱቁን ወደ ሲያዝ ማለት ነው ሊሴፓሲ አውጥቶ በሊሴፓሲ ለዚህኛው ውክልና ሰጥቶት ነው የሄደው። ሱቁ በዚህኛው ስም በከድር ስም እንዲሆን ማለት ነው። እና የዛን ጊዜ ውክልና የሰጠበትን ወረቀት ከሰጠበት ወረቀት ላይ የፓስፖርት ስም የቤተሰቦቹ አድራሻ አለ የዚህኛው ማለት ነው የከድር። እሱን እንዲሰጠኝ በማለት በትዕግስት ነው እሺ ብዬ አንተ ታገኙ የለ እንዲ እንደዚህ ታወሩ የለ እንዲ ምናምን ብዬ እንኳን አልጠየቅኩትም። የውስጤን በውስጥ ይዤ ለሁሉም ፈጣሪ የስራውን ይስጠው፣ እኔ ምንም መናገር አልችልም፣ ለፈጣሪ ሰጥቼዋለሁ ብዬ ዝም ብዬ ነው ያልኩት፣ ዝም ነው ያልኩት። ግን ኤምባሲ ሂደን አብረን እንዲረዳኝ የፓስፖርት ቁጥሩን እንዲያወጣል እና ከሰጠበት ላይ ማለት ነው እንዲያወጣልኝ እሺ ብሎ ቃል ገብቶልኝ ነበር።
አሁን
አሁን ማለት እንትን ስል ለእኔ ተስፋ የነበረኝ የነበር ቢያንስ ቢያንስ ይሄ ልጅ ውክልና የሰጠበትን የልጁ ፓስፖርት ተገኝቶ ለቤተሰቦቹ ተነግሮ ቤተሰቦቹ ነግረውት የሰው ብር ማንም ሰው በሃይማኖቱ ሙስሊም ሆነ ምንም ሆነ የትም በምንም ያምልክ ማንም የማንም ብር ሊበላ እንትን አይደል፣ ፈጣሪ አይፈልገውም። ተሰርቶ ተደክሞበት የመጣ ብር ነው። ወይም ተሰርቆ ወይም ሌላ ነገር ተሰርቶ አይደለም ይሄ ብር የመጣው፣ ወይም ባንክ ተዘርፎ አይደለም። ባረብ ስም ተስቶ
አሁን የተበደርኩት ያልሽው ጓደኛሽ ተበደርኩ ያልሽውን ብር እየከፈልሽ ነው እስካሁን 20,000 ብሩን ማለት ነው፣ 20,000 ሪያል
ትንሽ ቀርቷል፣ የተወሰነ ቀርቷል። አዎ የጓደኛዬ
እንጂ እስካሁን እቁብሽንስ እንዴት አደረግሽው?
እሱንም ያውቃል፣ እሱም ያውቃል። እቁቡ የመጨረሻ ነበር። የመኖሪያ ፍቃድ ስለሌለኝ ለመጨረሻ ነው የተሰጠኝ። የመጨረሻ እኔ ነኝ የተሰጠኝ
አሃ okay እሺ። እና ይህንን የሚያዳምጡ ሰዎች በምን አይነት መልኩ ነው ሊረዱሽ የሚችሉት ታዲያ?
መኖሪያ።
ሳውዲ ያሉ ሰዎች?
አሁን የምፈልገው ይሄ ልጅ መጀመሪያ የነበረው ጅዳ ነበረ። አሁን ግን ይሄኛው ልጅ ያኛው ሲያሰራው የነበረው ልጅም ተይዞ ሄዷል። እሱ ነበር ሊረዳኝ የነበረ፣ በኤምባሲዎች የማግኘት እንትን ነበረኝ። ይሄ ነበር የነበረ የተስፋ። ፓስፖርት እንትኑን ሲሰጠኝ ቤተሰቦቹን ሊያናግሯቸው ነበር የነበረ። እስካሁን ድረስ የምጠብቀው 5 ወር እና 6 ወር ሙሉ የምጠብቅ የነበረው ግን አሁን ይሄ ልጅ ተይዟል። ጭራሽ እሱ እንትን ያለበትን የት እንደሆነ ምን አይነት መለፍ እንደሆነ ጭራሽ የዚህኛው ቁጥርና የዚህኛው ስም ካልተነገረ፣ ሳም የሚባለው ስምና የእሱ ፓስፖርት ካልተነገረ፣ ቁጥሩም ካልተነገረ፣ መቼና ምን ቀን እንደሆነ ካልተነገረ የእሱን እንትን ማውጣት አይችልም። ውክልና የሰጠበትን ማውጣት በጭራሽ አይችልም። ኤምባሲ የግድ ማስረጃ ያስፈልጋል፣ ይህንን ውክልና የሰጠበትን ቀን ለማወቅ ማለት ነው። እንደገና ደግሞ ሊሴፓሲ ላይ እውነተኛ ስማቸውን አይናገሩም። የሊሴፓሲ ስም ስነግራቸው የእውነተኛ ስሙ ነው ብዬ ስልክላቸው አይደለም ቀይረው እንትን የሚሉ አሉ ብለው እምቢ አሉ። ማለት መረጃው ሊያምኑልኝ አልቻሉም። እና አሁን ይሄ ልጅ ያለው መጀመሪያ ጅዳ ነበረ እና ሱቁ አሁን እንደገና እንደ አዲስ አራዳ ቅመማ ቅመም ተብሎ እንደ አዲስ በአዲስ አሁን በቅርብ ቀን በዚህ ሳምንት ውስጥ ተከፍቷል። ሲከፈት እዛ ሱቅ ላይ የሚሰራው አበሻ አለ። የት ነው ያለ ንገረው። ሌላ ሰው ሂዶ እዛ ሱቅ ላይ ልክ ሲከፍተው ማለት ነው የት ነው ያለ የልጅቷ ብር፣ ልጅቷ እኮ ሰርታን ያመጣችው እኔ ምስክር አለው አንደኛ ምስክር እና የት አለ ለምን አትነግረንም ምናምን ሲል ባለሱቁ የሚሸጠው ልጅ ቱርክ ነው ያለ ነው ያለ፣ ግን ልጁ ያለው እዚሁ ሳውዲ አረቢያ ሪያድ ላይ ነው ያለው። ከዛ ሳውዲው ማለት ነው ባለሱቁ ዋናው ባለቤት ምን አለ፣ እሱ ያለው ሪያድ ነው፣ بلغي للشرطة ማለት ለፖሊስ አመልክች አለ። ለፖሊስ ካመለከች አሁኑን ይያዝልሻል፣ እሱ ያለው ሪያድ ነው ያለው፣ አውቆ ነው ቱርክ የሚልሽ አውቆ ነዋል። ይሄኛው ግን እቃውን ሲያወጣ የእሱን እቃ አውጥቶለት ምናምን በመኪና ሽንትን ብሎ ጭኖ የት እንዳደረሰው አይታወቅም።
ግን አንቺ ለፖሊስ ማመልከት አትችይም፣ ፈቃድ የለሽም ራስሽ አይደል እንደ?
ይዞት ሄዶ
ስለዚህ ለፖሊስ ማመልከት አትችይም።
አይ እሷ ስትጠይቀው ነው፣ እሷ ስትጠይቀው የምታውቂ ነበረች። ሱቁን ሲከፍት ሳውዲውን ሂዳ ስትጠይቀው እንደዚህ እንደዚህ ይሄን ያህል ብር ተበልቻለሁ 62,500 ሪያል ብላ ስትጠይቀው እሱ ያለው ሪያድ ነው بلغي للشرطة ነው ያለ፣ ሳውዲው ነው እንደዚህ ብሎ አሁን የከፈተው ሰውዬ ማለት ነው። አሁን አራዳ ቅመማ ቅመም ብሎ የከፈተው ሰውዬ ሻጩ አበሻ ነው፣ ግን የከፈተው አበሻ መክፈት ስለማይችል ሳውዲዎች ናቸው የሚከፍቱት የሀገር ሱቅ ማለት ነው። ሲከፍት ሳውዲ ነው የከፈተው።
Okay። ቤተሰቦችሽ ምን ሁኔታ ላይ ነው ያሉት አሁን ኢትዮጵያ?
ቤቱ ለእህቴ ነበር ማለት እኔ እስከሚሄድ ድረስ እህቴ ልትቀመጥበት፣ ከዛ በኋላ ደግሞ አብረን ልንቀመጥ ነበር የነበር። መጀመሪያ የምትኖረው የነበር ጨረቃ ቤት ነው እና ከዛ ጨረቃ ቤት ስትባረር ተከራይታ ነበር የምትቀመጠው። እናም ቤቱን ቢገዛው ራሱ በእህቴ ስም ነበር ሊገዛ የነበረ። ተጨርሶ ምናምን ተፈራርመው ሁሉ ጨርሰው ነበር። 840,000 ብር ብሎ ተጨርሶ ነበር። እና ከተወሰነ ጊዜ በኋላ እኔ ራሴ የሰው ብድር ከፍዬ ወደ ሀገር ልገባ ነበረ እቅዴ። እና አሁን የምፈልገው ነገር ማለት ነው የትም ይሁን የትም ያጠፋውንም አጥፍቶ ያጠፋውን ያጥፉ፣ ግን በቃ ያለውን ይመልስልኝ። እኔ እስከ መቼ ድረስ እዚህ ሀገር ላይ አረብ ሀገር ላይ 7 አመት 8 አመት ኑሬ ድጋሚ 7 አመት እና 8 አመት መስራት አልፈልግም። እዚህ ጋር እድሜ መጨረስ እድሜ መስዋዕት አድርጌ እኔን ነበር ያመጣሁት። ወይም ሰርቄ ወይም ዱርዬነት ሰርቼ አይደለም። እኔና የፈጠረኝ ፈጣሪ ብቻ ነን የምናውቀው እንዴት ሰርቼ እንዳመጣሁት። በክርስትናም ሆነ በሙስሊምና ማንም ሃይማኖት ስረቅ ወይም ዝረፍ ወይም ግደል የሚል ማንም የለም። እና ማንም ሰው ሆነ ማንም ሰው በቃ እንዲረዱኝ የት እንዳለ ሪያድም ሆነ የትም ቦታ ይሄ ልጅ ያለበትን ቦታ እንዲነገረኝና እንዳውቅ እንዳይሳፈርም ለማድረግ ሪያድ ኤምባሲ አሁን ሳውዲ ተፈቅዷል መሳፈር፣ ኢቃማ ያላቸውም የሌላቸውም መኖሪያ ፍቃድ ያላቸውም የሌላቸውም ተከፍቷል እንዲሳፈር። ግን ሂዶ አሁን ጅዳ ላይ ከመጣ ኤምባሲዎች ያውቃሉ፣ ጅዳ አይመጣም። ግን ሪያድ ሄድ አሁን መሳፈር ከፈለገ እሱ ይችላል። እና ሪያድ ላይ ማንም ሰው የሚያውቀው ወይንም በሱቅ ላይ እየሰራ ከሆነ ወይንም ደግሞ እንደዚሁ የሚያውቀው ማንም ሰው ካለ እንዲነግሩኝና እንዲጠቁሙኝ የትም ቢሆን ማሳዝ እንደምፈልግ። ምንም ብሬን ከሰጠኝ መያዝን አልፈራም። ምን የምፈልገው ንጹህ ብሬን የሰራሁትን ብሬን እና ሌላ ምንም የምፈልገው ነገር የለኝም። ካልፈለገ እኔም ማየት እኔን እንትን ማለት ካልፈለገ ደግሞ በአካውንት ያውቀዋል። አካውንት ቁጥር እዛው ላይ እሱ ራሱ ላይ እንደያዘው ነው ብሎ ቢያደርገኝም እንደተጻፈ እስካሁን ቁጭ ብሏል። እዛ ላይ ባለው በራስ ያስገባልኝ ብሬን። እኔ ሰርቄ አይደለም ያመጣሁት፣ ንጹህ ብሬ ነው። አንድ ቪላ ቤት ብቻዬን ሰርቼ ደክሞኝ ለፍቼ ደክሜ ነው ያመጣሁት።
አይዞሽ አይዞሽ፣ በጣም ከባድ ነው። እንግዲህ አረብ ሀገር 7 ዓመት ለ8 ዓመት almost ሊሆናት ነው። 7 ዓመት ተኩል ቁጭ ብላ ያጠራቀመችውን ብር ነው ወደ 640 ሺህ ብር ወደ ኢትዮጵያ ብር ሲመነዘር የወሰደባት። ይህንን እንግዲህ መርዳት የምትፈልጉ ሰዎች ካላችሁ በምንም አይነት መንገድ ይሁን እሷንም አግኝታችሁ ልጁን የሚገኝበትን መንገድ በተለይ ሳውዲ ያላችሁ ሰዎች contact አድርጉኝ። እሷንም contact የምታደርጉበትን የእሷን contact የምታደርጉበትን አድራሻ ታገኛላችሁ ከዚህ። አይዞሽ አይዞሽ ስርጉት አይዞሽ።
እና ማለት መናገር ከተፈለገ ደግሞ ልጁ ያደገው የተወለደው በብዛት ማለት ልጆች ስጠይቅና ጓደኞቹን ይህን ጓደኞች እንትን እያደረኩ ጓደኞችን ጓደኛ እያደረኩ በፌስቡክ ስጠይቃቸው የተወለደው አፋር ሆኖ እንደገና ያጎቱ ልጅ አለ። እሱ ሲነግረኝ የተወለደው አፋር ነው፣ ግን ያደገውና የተማረው ደጋ ሐሙስ የሚባል አለ። ከመቀሌ 5 ሰዓት መንገድ መገናኛ ሆቴል የሚባል አለ። ከዛ ትንሽ የተወሰነ ራቅ ብሎ የትምባሆ ነጋዴ ከድር የሚባል ሰውዬ እዛ ቤት እንደተማረ ከዚህ በፊት የሆነ ሰው ልጄ ደብድበው እናንትን ብለው የሆነ ነገር አደረሱብኝ ብሎ እንዳለ ሂዱ ማለት ቤቱን ማሳየት አይፈልጉም። መጨረሻ ላይ ቁጥር ሲሰጣቸው ቁጥሩን አትልፋን ያለው ቱርክ ነው ለምን እንደፈለግ አውቃለሁ ብሎ ልጁ የሆነ ወታደር ልጅ ነበር እዛ ሽሬ ነበረ እና ልጁ ደበደቡኝ ምናምን ብሎ አልተናገርም። ግን የሆነ መጥፎ ነገር አደረሱብኝ ላንቺ ብዬ ሄጄ ምናምን ብሎ በጣም ወቀሰኝ። ምን እንዳደረጉት እኔ ምናልባት ደብድቦታል ብዬ ነው እንጂ እኔ የማውቀው ነገር የለኝም። ይደብድቡት አይደብድቡት የማውቀው ነገር በዓይኔ ያላየሁት ነገር እስከሆነ ድረስ እውነቱን መናገር አልችልም። እና ቤቱ እዛ እንደሆነ እንደተማረ አውቃለሁ። ቤተሰቦቹ ግን የት እንዳሉ የማውቀው ነገር የለኝም። አፋር ውስጥ ዳህሉል የሚባል ሀገር እንደተወለደ ነው የምሰማው፣ ያጎቱ ልጅ እዚህ ሲነግረኝ ማለት ነው።
እና ቤተሰቦቹ እንደሚከፍሉ፣ ቤተሰቦቹ እንትን እንደሚሉ፣ እኔ የኢትዮጵያ ሰው ይክፈለኝ አይደለም። ቤተሰቦቹ 640,000 ብር ከየትም ሊያመጡ ይችላሉ። ግን ይሄ ልጅ እዚህ በፊት ይህን ብር ሊያስቀምጠው ይችላል። ወስዶ በራሱ account ሊያስቀምጠው ይችላል። ብር አሳሳች ነው፣ ሰይጣን ነው። እና ቤተሰቦቹ ቢያንስ ቢያንስ የሚረዱኝ በቃ እንዲሰጠኝ፣ ያመነውን ያህል ብር እንዲሰጠኝ። በቃ እኔ በስደት ስንት ዓመት ልንገላታ፣ ስንት ዓመት ልኑር? እኔ እግሬን ያመኛል፣ የምቆምበት እግሬን ያመኛል። የምሰራው ምግብም ጽዳትም ሁሉንም ነበር የምሰራው። አሁን በቅርብ ሰዓት ነው ሌላ ሰራተኛ የጨመርኩት። ከዛ በፊት ስንት ዓመት ሙሉ ብቻዬን ነው የምሰራው። ይህንንም እሱ ያውቃል። እግሬን እንደሚያመኝ፣ ሀገርን መግባት እንደምፈልግ ራሱ ሲጠይቀኝ ቤቱ ይገዛል፣ ሀገር መግባት እንደምፈልግ ሁሉ ነግሬው ነበረ። እግሬ ስስት አውጥቶ ጥቁር ጥቅስ የምቆምበት ያመኛል። እና አሁን በዚህ ሰዓት ራሱ እኔ እሱም ብሩን ከወሰደ በኋላ በጣም ታምሜ ነው የዳንኩኝ። ወደ 2 ሳምንት ያህል ካልነሳ ብዬ መነሳት አልችል፣ መቆም አልችል። መዳሜ ናት አስታማ ሐኪም ቤት ወስዳ ያሻለችኝ። እና እንደዛም ሆኖ አሁን ራሱ ተኝቼ ተኛለሁ ብዬ ሌሊት ላይ ስነቃ እኔም ነፍሴ ቁጭ ብዬ ነው የማገኘው ሁልጊዜ በሀሳብ።
አረብ ሀገር 7 ዓመት ለፍቼ ያጠራቀምኩትን ገንዘብ ወደ ሀገሬ ልገባ ስል በአንድ ጊዜ ተቀማው። በሐዋላ ለመላክ የሄድኩበት ሱቅ ልጅ 640 ሺህ ብር ወደ ሀገር ቤት እንድልክልኝ ሰጥቼው እሱ ግን ብሩን ይዞ ከሱቁ ጠፋ፣ ሱቁም ተዘጋ ይላል ታሪኩ። እስቲ ስለዚህ ታሪክ፣ ይህ ታሪኩ ባጭር ነው ጠቅላላ ሳደርገው፣ እስቲ ታሪኩን ንገሪኝ፣ ምን እንደተፈጠረ ከመጀመሪያ ጀምረሽ እስከ መጨረሻ ንገሪኝ።
መጀመሪያ የምኖረው የነበረ ጥለብ ቦታ ነው። ጥለብ ቦታ ማለት ከአሰሪዎቼ ጋር ነበር ሲኖር የነበረ እና አሰሪዎቼ በጣም መጥፎ ሰዎች ነበሩ።
በኮንትራት ነው የነበረው ወደዛ?
ማለት ሰው በኮንትራት ነበር እና አመት ከ4 ወር ነው አመት ከ5 ወር እንደሰራው ሰውዬ በጣም መጥፎ ከመሆኑ የተነሳ ማለት ይማታ ነበር ምናምን እና በቃ አልቻልኩም። ከዛ መጨረሻ ላይ ጠፋውና ሰርግ ጠፍቼ ለመስራት ወሰንኩ። ግን ሆኖም 2 አመቴን ጨርሼ።